ዛሬ መንፈስ ቅዱስ በልቤ ውስጥ የሞላው ሀሳብ የመለኮቱ ሙላት በሚል ሀሳብ አካፍላችኋለሁ። ቆላስይስ መጽሐፍ ላይ ምዕራፍ 2 ላይ እናወጣለን። ምዕራፍ 2 ላይ እናወጣለን። ቁጥር 15 ጀምሮ ያለው በጌታ ስም አነባለሁ። ቆላስይስ መጽሐፍ ምዕራፍ 1 ቁጥር 15 ጀምሮ ያለው፣ እርሱም የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና። ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል። እርሱም ከሁሉ በፊት ነው። ሁሉም በእርሱ ተጋጥመዋል። እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው። እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ነው። መጀመሪያ ከሙታንም በኩር ነው። እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዶአልና። ክብር ለእግዚአብሔር ይሁን። ጌታ ይባረክ። መጽሐፍ እንግዲህ በቆላስይስ መጽሐፍ ላይ እንደምታውቁ የቆላስይስ መጽሐፍ በአጠቃላይ የሚያወራው ስለ ክርስቶስ ልዕልና ነው የሚያወራው። ክርስቶስ የበላይ ነው፣ ክርስቶስ ከሁሉ ይበልጣል የሚል ሀሳብ አለውና እግዚአብሔር አብ በልጁ በክርስቶስ በኩል ሆኖ ስለገለጠው ስለ ሙላቱ ያወራል እና ይሄ የመለኮት ሙላት ደግሞ ማን ላይ እንዳረፈ ይናገራል። ክብር ለኢየሱስ ይሁን። ሃሌሉያ። ይሄ የእግዚአብሔር የመለኮቱ ሙላት በክርስቶስ በኩል ሆኖ ቤተ ክርስቲያን ላይ እንዳረፈ ይናገራል። እግዚአብሔር አምላክ ሙላቱን የገለጠው በልጁ በኢየሱስ ነው። ሐዋርያው ጳውሎስ ለቆላስይስ ሰዎች ሲናገር የቆላስይስ ሰዎች በጊዜው በቆላስይስ ከተማ በዚያ ያሉት ሰዎች በአንድ በስህተት አስተምሮ የተወሰዱበት ያለ ሁኔታ ነበርና የኖስሳውያን አስተምሮ ይሄ ክርስቶስን የሚክድ አስተምሮ ነበር በጊዜው እና እውቀት ያድናል የሚል አይነት አመለካከት፣ የሰው ሀሳብ፣ የሰው እውቀት ይዘው ወደ ቤተ ክርስቲያን የገቡበት አሮጌ ትምህርት፣ አሮጌ ልምምድ ወደ ቤተ ክርስቲያን ይዘው የገቡበት ወቅት ነበር እና ስለዚህ ከእውቀት ሁሉ የሚበልጥ የእግዚአብሔር እውቀት ክርስቶስ ነው ብሎ ሐዋርያው ጳውሎስ ይናገራል ለቆላስይስ ሰዎች። የእግዚአብሔር እውቀት ማን ነው? ክርስቶስ ነው። ክርስቶስ ነው። ስለዚህ ይሄ የእግዚአብሔር እውቀት ክርስቶስ ከሁሉ የሚበልጥ፣ ከሁሉ የላቀ፣ ከመላእክትም የላቀ፣ እግዚአብሔር አምላክ ፍጥረትን ሁሉ፣ ዛሬ ስብከት ነው የሚሰብካችሁ። እግዚአብሔር አምላክ ፍጥረትን ሁሉ በልጁ በኢየሱስ ክርስቶስ ፈጥሯል፣ አስቀምጧል። በዚህ ክፍል ላይ ስናይ የሚታዩትና የማይታዩት ዙፋናትን ሁሉ፣ ሃሌሉያ፣ ክብር ለኢየሱስ ይሁን። እግዚአብሔር አምላክ ሁሉን በልጁ በኢየሱስ በእርሱ ፈጥሯል። እርሱም የማይታይ አምላክ ምሳሌ ነው የሚለው እርሱ የተባለው ክርስቶስ ነው። የማይታይ አምላክ እግዚአብሔር አብ ነውና እግዚአብሔርን ያየው በፍጥረት መካከል እግዚአብሔርን ያየ ማንም የለም። ስለዚህ ከአብ ዘንድ እግዚአብሔርን የተረከልን ከእቅፉ የመጣው ክርስቶስ ኢየሱስ ነው። ሃሌሉያ፣ ክብር ለኢየሱስ ይሁን። እግዚአብሔር አምላክ ዛሬ በኃይሉ ይሞላናል። ኢየሱስ ለዘላለም ጌታ ነው። እግዚአብሔር ሙላቱን የገለጠበት፣ እግዚአብሔር ክብሩን የገለጠበት ልጁ ኢየሱስ ነው። ልጁ ኢየሱስ ነው። ስለዚህ በዚህ መጽሐፍ ላይ በቆላስይስ መጽሐፍ ላይ ስናይ የእግዚአብሔር ሙላት ሆኖ እንደተገለጠ ይናገራል። እግዚአብሔር ይሄንን ደግሞ ያረጋገጠው እንዴት ነው ካላችሁ ልጁን ኢየሱስን ከሙታን በማስነሳቱ ነው። ከሙታን በማስነሳት አረጋግጧል። ሐዋርያት ሥራ ላይ ይህንን ነው የሚናገረው። እግዚአብሔር መለኮትነቱን አምላክነቱን የገለጠበት ልጁ ኢየሱስ ነው። ልጁ ኢየሱስ ነው። By the way እግዚአብሔርን ለማወቅ በክርስቶስ በኩል ነው የምናውቀው፣ አይደለም? ኢየሱስ ጌታ ነው። የማይታይ አምላክ የሆነውን ይሄንን እግዚአብሔርን ማወቅ የምንችለው በማን ነው? በኢየሱስ ነው። እግዚአብሔርን ብቻ አይደለም በኢየሱስ የምናውቀው፣ ሰውን እንኳን የምናውቀው በማን ነው? በኢየሱስ ነው። ኢየሱስ ጌታ ነው። ሃሌሉያ። ሰውን ለማወቅ የሆነን አገር መሪ ማየት አይጠበቅባችሁም። ሰው ማለት ምን ማለት እንደሆነ በቃ ክርስቶስን ማየት በቂ ነው። ኢየሱስ ጌታ ነው። ሁለተኛው አዳም መጽሐፍ የሚለው ለዚህ ነው። ትክክለኛው ሰው፣ ስህተት የሌለበት ሰው፣ ፍጹም የሆነ ሰው ይሄ ማን ነው? ኢየሱስ ነው። ስለዚህ ክርስቶስ የሁሉ ማዕከል ነው። የሁሉ ማዕከል ነው። እግዚአብሔር አምላክ በልጁ በኢየሱስ መለኮትነቱን ገልጧል። በልጁ በኢየሱስ አዳኝነቱን፣ አባታዊ ማንነቱን ገልጧል። ሃሌሉያ። ክርስቶስ ሲመጣ ሰው እግዚአብሔርን መረዳት ጀምሯል። በመንፈስ ቅዱስ አማካይነት ክርስቶስ ሲመጣ፣ ሃሌሉያ፣ ክርስቶስ ሲመጣ ሰው እግዚአብሔርን ማወቅ፣ እግዚአብሔርን መረዳት ጀምሯል። ይሄ ሐዋርያው ጳውሎስ ለቆላስይስ ሰዎች ሲናገር ይሄ ከዘላለም በፊት ተሰውሮ የነበረ ምስጢር ነው። ይሄ ምስጢር ለእናንተ ለቅዱሳኑ ተገልጧል። ይሄ እግዚአብሔር ያዘጋጀው ምስጢር፣ ይሄ እግዚአብሔር አምላክ ያዘጋጀው ኃይሉ፣ ክብሩ ለእናንተ ተገልጧል ይላል። ሃሌሉያ! ክብር ለኢየሱስ ይሁን። እግዚአብሔር አምላክ ሙላቱን የገለጠበት፣ እግዚአብሔር ኃይሉን የገለጠበት፣ እግዚአብሔር ብርታቱን የገለጠበት። ቢገርማችሁ እግዚአብሔር አስቀድሞ ፍጥረትን ሁሉ የፈጠረው በማን ነው? በልጁ ነው። ፍጥረትን ሁሉ ያጸናው በማን ነው? በልጁ ነው። ሰማይን ምድርን ሁሉ ባለበት ስፍራ ሆኖ እንዲጸኑ ያደረገው እግዚአብሔር በልጁ ነው። እግዚአብሔር ቃል ተናግሮ ሰማይና ምድርን ፈጠረ የሚለው ሐሳብ እኮ እንደኛ ፊደል ቆጥሮ አይደለም፣ ልጁን ነው ያወራው። ኢየሱስ ጌታ ነው። ሰማይን ባለበት ለማጽናት እግዚአብሔር ልጁን ነው የተናገረው። እግዚአብሔር ፍጥረትን ሁሉ የፈጠረው በማን ነው? በልጁ ነው። ዓለማትን የፈጠረው በማን ነው? በልጁ ነው። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። መጽሐፍ ሲናገር በአንደኛው ስፍራ ላይ፣ ዕብራውያን መጽሐፍ ላይ ሲናገር እግዚአብሔር በሰባተኛው ቀን እንዳረፈ ይናገራል። እግዚአብሔር በሰባተኛው ቀን አረፈ። ፍጥረትን ሁሉ ከፈጠረ በኋላ በሰባተኛው ቀን አረፈ። እግዚአብሔርን ያሳረፈው ማን ነው ካል ልጁ ኢየሱስ ነው። ቅዳሜው አይደለም እግዚአብሔርን ያሳረፈው፣ ልጁ ላይ ነው እግዚአብሔር ያረፈው። ይሄ ሰባተኛው ቀን የሚያወራው ስለ ልጁ ስለ ኢየሱስ ነው። ሃሌሉያ። እግዚአብሔር አብ ፍጥረትን ሁሉ ያጸናው በማን ነው? በልጁ ነው። የሚታዩትን የማይታዩትን ዙፋናትን ሁሉ በልጁ በኢየሱስ ነው ያጸናው። ይሄ ኢየሱስ አንድ ቀን አካል ለብሶ ወደ ምድር ሲመጣ ሰው አላወቀው። ወደ ምድር ሲመጣ ማንም አላወቀው። የባሪያን መልክ ለብሶ መጣ፣ ሰው አላወቀው። ግን ሰማይና ምድር ሁሉ የጸኑት በእርሱ ነው። ሃሌሉያ! ኢየሱስ ጌታ ነው። አንድ ቀን በከብቶች በረት ውስጥ ሲወለድ፣ ንጉሥ በከብቶች በረት ተወለደ ሲባል እንግዳ ነበር። ዜናው ራሱ እንግዳ ነው፣ እንግዳ ነው። ነገር ግን በሰዎች መካከል ሲያድግ አላወቁም። ፍጥረት ሁሉ ግን የቆመው በሱ ነው። ጸንቶ የቆመው በሱ ነው። በመጨረሻ ጊዜ ላይ ሰቅለው፣ በመስቀል ላይ ሰቅለው በቃ እንስቅበታለን ብለው ሲመጡ ፀሐይ ምን ሆነች ይላል? ጨለመች። ፀሐይ 9 ሰዓት ላይ የጨለመችው ማን እንደፈጠራት ስለምታውቅ ነው። ፀሐይ የጨለመችው እሱ የተሰቀለው ባለቤቷ እንደሆነ ስለምታውቅ ነው። ኢየሱስ ያድናል። ሃሌሉያ። ፍጥረት ሁሉ በሱ ነው የጸናው። ያለሱ ፍጥረት ሁሉ ሕይወት የለው። እግዚአብሔር አምላክ በልጁ ነው። By the way አብ ሁሉን ነገር access የሚያደርገው በልጁ ነው። የሚሰራው በክርስቶስ በኩል ነው። የመዳንን መንገድ የፈጸመው በክርስቶስ፣ ፍጥረትን ሁሉ ሲፈጥር በክርስቶስ፣ ሲያጸና በክርስቶስ። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ይሄ ኢየሱስ ከሁሉ የበላይ ነው፣ ከሁሉ የላቀ ነው። እግዚአብሔር ይሄን የመለኮቱን ሙላት በልጁ በክርስቶስ በኩል ገለጠው፣ ገለጠው። ከዘመናት በፊት ተሰውሮ የነበረ ነው። ሰው ይሄንን አላወቀው፣ ሰው ይሄንን አላየው። መጽሐፍ እንደዚህ ይላል፣ ዓይን ያላየችው ጆሮም ያልሰማችው እግዚአብሔር ለሚወዱት ያዘጋጀው ተብሎ የተጻፈው ቃል በእኔና በእናንተ ላይ ነው የተፈጸመው። እግዚአብሔር ልጁን ነው የሰጠልን። ሃሌሉያ። ይሄ ሰማይን ምድርን ሁሉ ያጸና ኢየሱስን ነው የሰጠልን። ይሄንን ክርስቶስን ከአለቅነትም ከስልጣናትም ከሁሉ የበላይ አድርጎ ራስ አድርጎ ለቤተ ክርስቲያን ሰጠ። ቤተ ክርስቲያን የእርሱ ሁሉን በሁሉ የሚሞላ የእርሱ ሙላት ናት። የእርሱ ሙላት ናት። ሃሌሉያ። ስለዚህ የእግዚአብሔር ኃይል በሙላት አለ ማለት ነው። የእግዚአብሔር ኃይል ከቤተ ክርስቲያን ጋር በሙላት አለ። ዛሬ በዚህ ኃይል በኢየሱስ ስም ትሞላላችሁ። እግዚአብሔር አምላክ በዚህ ኃይል ያቆማችኋል። በዚህ ኃይል ተጽዕኖ ፈጣሪዎች ያደርጋችኋል። ሃሌሉያ። ይሄ የእግዚአብሔር ኃይል በልጁ በኢየሱስ ተገልጧል። ከመገለጥ አልፎ በቤተ ክርስቲያን ላይ ሆኗል። በቤተ ክርስቲያን ላይ ሆኗል። ለዚህ ነው አጋንንት መቆጣጠር ማይችሉት። ለዚህ ነው የጨለማው መንግስት የሚናወጠው። አንድ ኃይል በቤተ ክርስቲያን ላይ አርፈዋል። እሱም ሰማይ ምድር የጸናበት ኃይል ነው። መናፍስቶች የሚጮሁት ለዚህ ነው። ብሉይ ኪዳን ላይ ሙሴ ላይ የተገለጠው ያ የእግዚአብሔር ክብር ያስፈራል አይደለ? ግን አጋንንት ጮሁ አይልም። ለምን? የፊደል አገልግሎት ነውና እግዚአብሔር ሙላቱን በሰው ልጆች ላይ አላኖረም። ለዚህ መናፍስቶች አልጮሁ። አዲስ ኪዳን ላይ ግን አገልግሎቱ የመንፈስ ስለሆነ እግዚአብሔር ሙላቱን በሰው ልጅ ላይ ስላስቀመጠ አጋንንቶች አልቻሉ፣ መናፍስቶች አልቻሉም። የጨለማው መንግስት ተሸንፈዋል። ሞት ተሸንፈዋል። ሃሌሉያ። በሽታ ተሸንፈዋል። ሲኦል ተሸንፈዋል። የትኛውም ችግር ብትሆን ብትሉ ተሸንፈዋል። እስቲ ተሸንፈዋል በሉ። ተሸንፈዋል። በዚህ ኃይል ተሸንፈዋል። እግዚአብሔር ብርታቱን ያሳየበት፣ እግዚአብሔር ኃይሉን የገለጠበት ልጁ ኢየሱስ ነው። ይሄ ኢየሱስ ተሰጥቶልናል። አንድ ቀን ናትናኤል ከበለስ በታች ሆኖ ያለ ፊልጶስ ለናትናኤል ነገረው። መምህሩን ኢየሱስን አግኝተነዋል አለው። ከናዝሬት መልካም ነገር ሊወጣ ይችላልን? መጥተህ እይ ነው ያለው። ኢየሱስ ያድናል። ሃሌሉያ። እኔ አንድ ትንቢት ነግራችኋለሁ። ይሄ ኢየሱስ በእናንተ ላይ በኢየሱስ ስም ይገለጣል። ለትውልድ በእናንተ ላይ ይገለጣል። ሃሌሉያ። መጥተህ እይ አለው። ናትናኤል መጥቶ ሲያይ አንድ ምስኪን የሚመስል ሰው ቆሟል። ከዛ በኋላ ጠጋ ሲል ትንቢት ተናገረው። በእስራኤል ተንኮል የሌለበት፣ ማለት ተንኮል የሌለበት የእስራኤል ሰው አለው። ከወዴት ታውቀኛለህ አለው ናትናኤል። አንተ ገና ፊልጶስ ሳይጠራ ከበለስ በታች ሆነህ ሳለ አየሁህ አለው። ከዛ በኋላ ናትናኤል ወዲያው በተነገረለት ትንቢት ኢየሱስን limit ለማድረግ ፈልጓል። በእውነት አንተ የእስራኤል ንጉሥ ነህ፣ የእግዚአብሔር ልጅ ነህ አለው። ኢየሱስ እንደዚህ አለው፣ ከበለስ በታች አየሁ ስላልኩ አመንክ እንዴ አለው። ከዚህ የሚበልጥ ነገር ታያለህ። ኢየሱስ ያድናል። ከዛ በኋላ የሚበልጠውን ነገር ምን እንደሆነ ተናገረው። እንደዚህ አለው፣ እውነት እላችኋለሁ ሰማያት ተከፍተው መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ። እስቲ ጮክ በሉና አያለሁ በሉ። አያለሁ። ኢየሱስ ያድናል። ሃሌሉያ። በሰው ልጅ ላይ መላእክት ሲወጡና ሲወርዱ፣ በማን ላይ? በሰው ልጅ ላይ። ይሄን ያዕቆብ ዘፍጥረት መጽሐፍ 35 ላይ አይቶታል። ዘፍጥረት መጽሐፍ ላይ አይቶታል። ያዕቆብ በራእይ ድንጋይ ተንተርሶ ከወንድሙ ከኤሳው ፊት በሸሸ ጊዜ ሰማያት ተከፍተው መሰላል በሰማይና በምድር መካከል ቆሞ አየ። መላእክት ሲወጡና ሲወርዱ ያያል። ይህ መሰላል የተበየደ ምንድን ነው? ብረት መሰላችሁ? አይደለም። ይሄ መሰላል ኢየሱስ ነው። ኢየሱስ ነው። ሰማይ ምድር የጸናበት ኢየሱስ ነው። መላእክት የሚወጡበት የሚወርዱበት ኢየሱስ ነው። ሃሌሉያ። የመዳናችን ምስጢር የሆነው ኢየሱስ ነው። ተመልሶ የሚመጣው ኢየሱስ ነው። በክብር ያቆመን ኢየሱስ ነው። በክብር የሚገለጠው ኢየሱስ ነው። በሰማይ ከብሮ ያለ ኢየሱስ ነው። ወደፊትም የሚኖር ኢየሱስ ነው። ጮክ በሉና ኢየሱስ በሉ። ኢየሱስ። ሃሌሉያ። ክብር ለኢየሱስ ይሆን። ይሄ ኢየሱስ ሲገለጥ ከመገለጡ በፊት፣ ከዘመናት በፊት ተሰውሮ የነበረ፣ የተሰወረው ከፍጥረት ሁሉ ነው። ከመላእክት ሁሉ ተሰውሮ ነው ያለው። By the way የእግዚአብሔር ማንነቱ እንዲህ የሚታይ አይደለም። ለመላእክት ሁሉ የሚታይ አይደለም። እነ ሱራፌል ሁሉ ፊታቸውን በክንፎቻቸው የሚሸፍኑለት ነው። አንድ ቀን ግን የሆነ ምስጢር ሊገለጥ ነው። አንድ ቀን የሆነ ክብር ሊመጣ ነው።
ወደ ምድር ሊመጣ ነው። ይሄ የእግዚአብሔር ፕሮግራም ሲፈጸም ወደ ምድር ሲመጣ መላእክት ሁሉ ደስ አላቸው። ሲያዩ wow የእግዚአብሔር ክብር፣ wow የእግዚአብሔር ክብር፣ ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ሃሌሉያ! ይህንን ጌታ አንድ ቀን በክብር እናየዋለን። ፊት ለፊቱን እያየን እናመልከዋለን። መጽሐፍ እንደዚህ ይላል፣ ባሪያዎቹ ፊቱን ያያሉ፣ እያዩ ያመልኩታል። ሃሌሉያ! አንድ ቀን እናየዋለን። እስቲ አንድ ቀን አየዋለሁ በሉ። አንድ ቀን አየዋለሁ። ኢየሱስ ጌታ ነው። ፍጥረት የጸኑለት በልጁ ነው። እግዚአብሔር በልጁ ነው ፍጥረትን ያጸናው። እግዚአብሔር መንግስቱን ያስቀመጠው በልጁ ነው። እግዚአብሔር በእኔና በእናንተ ውስጥ መንግስቱን ያስቀመጠው በልጁ ነው፣ በኢየሱስ ነው። ይህንን ዓለም dominate ማድረግ የምንችለው በኢየሱስ ነው። ሃሌሉያ! ከስልጣናት ሁሉ የበላይ የሆነው በኢየሱስ ነው። ዛሬ ለደከመ ሰው እናገራለሁ። ይሄ ኃይል ያገኝሃል። ይሄ ኃይል ያገኝሻል። ኢየሱስ ያድናል። ወጥመድ የተሰበረው በኢየሱስ ነው። ሞት የተሸነፈው በኢየሱስ ነው። በሽታ የተሸነፈው በኢየሱስ ነው። ሃሌሉያ! መጽሐፍ እንደዚህ ይላል፣ ያለና የሚኖር ወደፊትም የሚኖር። እግዚአብሔር ሙሴ ጋር መጣና እንደዚህ አለው። በቁጥቋጦ የተገለጠው ዝም ብሎ ንፋስ መሰላችሁ? ኢየሱስ ነው። በቁጥቋጦ ሙሴ ጋር መጣና እንደዚህ አለ፣ እንደዚህ አለ። ሙሴ መጀመሪያ ጠየቀው፣ ወደ ግብፅ ከሄድኩ በኋላ፣ ወደ ፈርዖን ከሄድኩ በኋላ ማን ላከኝ ብሉኝ፣ የዕብራውያን ልጆች ማን ላከኝ ብሉኝ፣ ማን ሊበላቸው? እግዚአብሔር እንደዚህ አለ፣ ያለና የሚኖር ያህዌ እኔ ነኝ አለ። ይሄ ጌታ ዮሐንስ ራእይ ላይ መጣና ለዮሐንስ እንደዚህ አለው። ዮሐንስ የሚያየው ማን እንደሆነ ስላላወቀ ደንግጧል። እንደ ሞተ ሰው ሆነ። እንደዚህ አለ፣ ሞቼም ነበር፣ እነሆ ሕያው ነኝ። ያለና የሚኖር እኔ ነኝ። ፊተኛውና መጨረሻው እኔ ነኝ። አልፋና ኦሜጋ እኔ ነኝ። ሃሌሉያ! ይሄ ጌታ የሁሉ የበላይ ነው። ይሄ ጌታ የሁሉ የበላይ ነው። የሁሉ ገዢ ነው። ሐዋርያው ጳውሎስ በእውቀት ለሚያምኑት መጣና የእግዚአብሔር እውቀት ኢየሱስ ነው አለ። ግሪኮች ጋር መጣና በጥበብ ስለሚያምኑ የእግዚአብሔር ጥበብ ኢየሱስ ነው። ጮክ በሉና ኢየሱስ ነው በሉ። ኢየሱስ ነው። አይሁድ ጋር መጣና ምልክትን ስለሚሹ የእግዚአብሔር ምልክት ኢየሱስ ነው። ጮክ በሉና ኢየሱስ ነው በሉ። ኢየሱስ ነው። ሃሌሉያ። መጽሐፍ ሲናገር ትንቢተ ኢሳይያስ ላይ እንደዚህ ይላል፣ ምድር የእግዚአብሔርን ክብር በማወቅ ትሞላለች። ይሄ የእግዚአብሔር ክብር ኢየሱስ ነው እላችኋለሁ። ምድር የእግዚአብሔርን ክብር በማወቅ ትሞላለች። ትውልድ በትውልድ አንደበት ላይ ኢየሱስ ይገጠማል። ሃሌሉያ። ጮክ በሉና ኢየሱስ በሉ። ኢየሱስ። ይሄ ኢየሱስ ዓለምን ያሸነፍንበት ኢየሱስ ነው። ይሄ ኢየሱስ መሻገሪያችን ኢየሱስ ነው። ይሄ ኢየሱስ አንድ ቀን ይኸውላችሁ ሰማያት ተከፍተው የምንሄድበት ኢየሱስ ነው። ይሄ ኢየሱስ ሰማያት ተከፍተው የምናይበት ኢየሱስ፣ በክብር የምንገለጥበት ኢየሱስ፣ ሞትን ያሸነፍንበት ኢየሱስ። ኢየሱስ ለዘላለም ጌታ ነው። ይሄ ኢየሱስ በክብር ተገልጧል። በክብር ይመጣል። ከዚህ ኢየሱስ የሚበልጥ ማን? እግዚአብሔር ብርታቱን የገለጠበት ነው። እግዚአብሔር ከሙታን ሲያስነሳው ይላል ኤፌሶን 1 ላይ፣ ከሙታን ሲያስነሳው ከስልጣናትም ከኃይላትም ከጌትነትም ሊመጣ ካለው ዓለም ሁሉ የበላይ አድርጎ ለቤተ ክርስቲያን ራስ አድርጎ ሰጠ። ቤተ ክርስቲያን በዚህ ምድር ላይ የጨለማውን መንግስት ማሸነፍም የምትችለው፣ dominate ማድረግ የምትችለው በልጁ በኢየሱስ ነው። ራስ በሆነው በኢየሱስ ነው። እግዚአብሔር ኃይሉን ሰጥቷል። እግዚአብሔር ብርታቱን ሰጥቷል። እግዚአብሔር በሙሉ ኃይሉ የገለጠበት ልጁ ላይ ስለሆነ ይሄንን ልጅ፣ ይሄንን ስጦታውን ለቤተ ክርስቲያን ሰጥቷል። ቤተ ክርስቲያን ሕያውነቷ የሚታወቀው በዚህ ነው። ቤተ ክርስቲያን አሸናፊነቷ የሚታወቀው በዚህ ነው። እቺ ዓለም ቤተ ክርስቲያንን ለማጥፋት ብዙ ጊዜ ጥረት አድርጋለች። ነገር ግን አልቻለችም። ለምን አትሉም? የበላይ የሆነው ኢየሱስ ስላለ፣ ከሁሉ የሚያሸንፍ ኢየሱስ ስላለ ለማጥፋት በብዙ ጥረት አድርገዋል። እስቲ አንጠፋም በሉ ባካችሁ። የጠፋን ስንመስል እነሆ ሕያዋን ነን። ኢየሱስ ያድናል። የተገፋን ስንመስል እነሆ አንወድቅም፣ አንወድቅም። ኢየሱስ ያድናል። ለምን ሲባል ያ ኃይል ከኛ ጋር አለ።
ያ ብርታት ከኛ ጋር አለ። የሰማይ ኃይል ከኛ ጋር አለ። የሰማይ ክብር ከኛ ጋር አለ። ከኔ ጋር አለ በሉ። ከኔ ጋር አለ። እግዚአብሔር ዛሬ የአንድን ሰው ጉልበት ያበረታል። እንደ ዋላ እግሮች ያጠነክራቸዋል። ኢየሱስ ለዘላለም ጌታ ነው። ይሄ የእግዚአብሔር ክብር በዚህ አለ። ይሄ የእግዚአብሔር ክብር በእናንተ ላይ ይገለጣል። የመለኮት ሙላት ምዕራፍ 2 ላይም ሲናገር፣ ቆላስይስ 2 ላይም ሲናገር የመለኮት ሙላት በእርሱ ይገለጣል፣ በእርሱ ይኖራል። በማን? በክርስቶስ። ይሄን ክርስቶስን ደግሞ ይሄ ሙላት ቤተ ክርስቲያን ላይ እንዲኖር፣ እንዲሆን፣ እንዲገለጥ ደግሞ ቤተ ክርስቲያን ላይ ሰጠ፣ ለቤተ ክርስቲያን ሰጠ። ቤተ ክርስቲያን በዚህ ኃይል ነው የጨለማውን መንግስት dominate እያደረገች ሰዎችን ከገሃነም ደጅ የምትናጠቀው፣ ሰዎችን ከገሃነም ደጅ የምታስመልጠው በዚህ ኃይል ነው። በዚህ ኃይል ነው። እዚህ ቤት በሽተኛ የሚፈወስበት ምክንያት፣ ሰው ወደ እግዚአብሔር መንግስት ሲመጣ ሰው ነፃ የሚወጣበት ምክንያት ለምን መሰላችሁ? ያ ኃይል ስላለ። እግዚአብሔርን ከሙታን ያስነሳ፣ መበስበስን እንዳያይ አድርጎ ያስነሳው ያ ኃይል ስላለ። Wow! ኢየሱስ ያድናል። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ዛሬ ባሸነፋችሁ ነገር ላይ ይኸውላችሁ፣ የሆነ ግር ባላችሁ ነገር ላይ እኔ ይህንን ቃል አውጃለሁ። የበላይ የሆነው ኢየሱስ ከእናንተ ጋር አለ። የምታሸንፉበት፣ ይኸውላችሁ፣ ጥሳችሁ የምትሄዱበት፣ ይሄንን ዘመን የምታሸንፉበት ይሄ ኃይል በእናንተ ላይ ይሆናል። በኢየሱስ ስም በእናንተ ላይ ይገለጣል። ይሄ የእግዚአብሔር ክብር፣ ይሄ የእግዚአብሔር ኃይል፣ እግዚአብሔር ማንነቱን የገለጠበት። ብሉይ ኪዳን ላይ ብዙ ጊዜ በአስፈሪ ማንነቱ ተገልጧል። አዲስ ኪዳን ላይ ሲመጣ በአባታዊ ማንነቱ ቀረበ። መቅረብ የማንችለውን በአባታዊ ማንነቱ ቀረበ። ኢየሱስ ጌታ ነው። ሃሌሉያ። ብሉይ ኪዳን ላይ በሲና ተራራ ላይ ሆኖ ፍጥረት እንስሳ እንኳን እንዳይጠጋ አለ እግዚአብሔር። ማንም እንዳይጠጋ። ለምን? ቅዱስ ነው፣ ያስፈራል። አምላክነቱ ያስፈራል፣ ክብሩ ያስፈራል፣ ገናናነቱ ያስፈራል። ይህ አስፈሪ ጌታ አንድ ቀን በአባታዊ ማንነቱ ቀረበ፣ ወደኛ መጣ። ታዲያ ይሄንን ጌታ አጋንንት ላይፈራው ነው? ኢየሱስ ያድናል። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። እስቲ ጮክ በሉና ኢየሱስ በሉ። ኢየሱስ። ድገሙና ኢየሱስ በሉ። ኢየሱስ። ትውልድ በእውነት የእግዚአብሔርን ክብር በመናገር ይሞላል። ሃሌሉያ። ኢየሱስ ለዘላለም ጌታ ነው። እግዚአብሔር አምላክ ይሄንን ሙላቱን የገለጠበት፣ ኃይሉን የገለጠበት፣ ብርታቱን የገለጠበት። አንድ ቀን ሐዋርያ ጳውሎስ ወደ አቴና ከተማ ሲሄድ ለማይታይ አምላክ ወይም ደግሞ ለማይታወቅ አምላክ፣ ለማይታወቅ አምላክ የሚል ጽሕፈት በከተማይቱ በር ላይ አየና ጳውሎስ መንፈሱ ተበሳጨ። ከዛ በኋላ ይሄ አምላክ ማን እንደሆነ ልንገራችሁ አለ። ወደ ከተማይቱ ገባና እኔ ገና ወደ ከተማችሁ ሲገባ ለማይታወቅ አምላክ የሚል ጽሕፈት አይቻለሁ። በዚያን ጊዜ በዚያ ከተማ ላይ ፍጥረትን ሁሉ አዩ። ሲያዩ ብዙ አይነት natural ግዙፍ የሆኑ ፍጥረታት አሉ። ልክ የአሁኑ ሳይንቲስቶች እንደሚሉ አንድ ኃይል አለ፣ እንደዛ ነው ያሉት። አንድ ኃይል አለ ብለው ደመደሙ። በቃ የማይታወቅ አምላክ አንድ አለ፣ ይህን ፍጥረት ሁሉ ያስቀመጠ አንድ አምላክ አለ። ጳውሎስ ገባና ገለጠዋ። ይሄ እኔ የማይታወቀውን አምላክ ልንገራችሁ አለ። ሰብስቦ ነገረ እኮ፣ ለሁሉም ሰብስቦ ነገረ። የማይታወቀው አምላክ ይህ ማን እንደሆነ ልንገራችሁ አለ። ሰማያትን ሁሉ ፍጥረትን ሁሉ እግዚአብሔር እንዳስቀመጠ ተናገረና ይሄ እግዚአብሔር ደግሞ በልጁ በክርስቶስ በኩል እንደተገለጠ ተናገረ። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ጮክ በሉና የኔ አምላክ የሚታወቅ ነው በሉ። የኔ አምላክ የሚታወቅ ነው። እኔ አንዳንዶቻችሁ በአንደበታችሁ ላይ የሚንበለበል እሳት አያለሁ። እግዚአብሔር አምላክ ስሙን በላያችሁ ላይ ያከብደዋል። ስሙን በእናንተ ላይ ያከብረዋል። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። በየትኛውም direction ብትሄዱ በሁሉም ማዕከል የሆነው ማን ነው? ክርስቶስ ነው። ክርስቶስ ነው። በላይ በሰማይ ዮሐንስ እንደዚህ ይላል፣ በራእይ ሲመለከት በላይ በሰማይ መቅደስ አላየውም። በጉ ምኗ ነው ይላል? መቅደሷ ነው። ኢየሱስ ያድናል። በሰማይ አሁን የተከፋፈለ denomination የለም። እዚያ ቃለ ሕይወት፣ ሙሉ ወንጌል፣ ምንድን ነው፣ ብርሃነ ወንጌል፣ ሌላ ሌላ መካነ ኢየሱስ እዛ የለም። እዛ ያለው በጉ ነው። እዛ መቅደሳችን ማን ነው? በጉ ነው። ኢየሱስ ነው። የመንግስቱ ማዕከል ማን ነው? ኢየሱስ ነው። ዮሐንስ በአደባባዩ ላይ አደባባዩን ሲያይ ከአደባባዩ የሚፈስ ወንዝ ያያል፣ ወንዝ ያያል፣ የእግዚአብሔርን ክብር ያያል። ብርሃኑም ብርሃን የከተማይቱ በግ ብርሃኗ እንደሆነ ይናገራል። ያ የእግዚአብሔር በግ የከተማይቱ ብርሃን እንደሆነ ይናገራል። የከተማይቱን አደባባይ ዮሐንስ ሲያይ የሆነ በኮንክሪት የተሰራ አደባባይ መሰላችሁ? አይደለም። የከተማይቱ አደባባይ ኢየሱስ ነው። ኢየሱስ ነው። አደባባይ የአንድ ከተማ መገለጫ ነው አይደል? መታያ ነው። የሆነ የከተማይቱ መታያ መታወቂያዋ ነው። መደበቅ የማትችሉት መታወቂያ ነው። በሰማይ የከተማይቱ አደባባይ ማን ነው? ክርስቶስ ነው። መደበቅ የማንችለው ኢየሱስ። በላይ በሰማይ በእግዚአብሔር መንግስት የሁሉ ማዕከል የሆነው ክርስቶስ ነው። እግዚአብሔርን ራሱ ማየት የምንችለው በሱ ነው። ልክ እሱን ስናይ እግዚአብሔርን አይተነዋል። ይሄ ተስፋ ተሰጥቶልናል። ለእኔና ለእናንተ ተሰጥቶልናል። ይሄ ኢየሱስ በሰማይ የሚያበራ የንጋት ኮከብ፣ እንደ ፀሐይ የሚያበራ፣ እንደ ፀሐይ ያለው ለእኛ በሚገባን መንገድ ነው። እሱ ከዛ ያልፋል። ከሱ የተነሳ እኛ እዛ እንደ ፀሐይ እናበራለን። ከበጉ የተነሳ ኢየሱስ ያድናል። ሃሌሉያ። ትልልቅ archangel ኦች፣ መላእክቶች፣ የመላእክት አለቆች ባሉበት በጉ ብቻውን ይገናል። በጉ ብቻውን ከፍ ይላል። ይሄ ወደ ሙላቱ ስንገባ እናየዋለን። ኢየሱስ ጌታ ነው። እዚያ እሱ ይመለካል፣ እሱ ይገናል፣ እሱ ይከብራል። ብርሃን ከሱ ነው የሚፈልቀው። እሱ ራሱ ብርሃን እኮ ነው። እሱ ራሱ ብርሃን ነው። ሐዋርያ ጳውሎስ ለጢሞቴዎስ እንደዚህ ይላል፣ እሱ ማንም ሊያይ በማይችል ብርሃን ይኖራል። ብርሃን ውስጥ ይኖራል አይደለም የሚለው፣ ማንም ሊያይ በማይችል ብርሃን ይኖራል። እሱ ራሱ ብርሃን ነው። እዚያ ጨለማ የለም። የከተማይቱ ብርሃን ማን ነው? ኢየሱስ ነው። ኢየሱስ ነው። መጽናናታችን ማን ነው? ኢየሱስ ነው። የደስታችን ምንጭ ማን ነው? ኢየሱስ ነው። ከኔ ጋር ኢየሱስ ነው በሉ። ኢየሱስ ነው። ሃሌሉያ! ክብር ለስሙ ይሁን። እዚያ ስናይ እሱን እያየን ፊት ለፊት ስናመልከው በቃ ዘላለማዊነታችንን እዛ እያጣጣምን እናመልከዋለን። እዛ አምልኳችን ይደምቃል። እዛ መብራት ጠፋ አልጠፋ ብሎ ነገር የለም። እዛ የ sound system ችግር የለም። እዛ ንጉሳችን አጠገባችን ሆኖ እሱን እያየን እናመልከዋለን። በሰማይ ያሉት መላእክቶች ቅዱስ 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 የሚሉት እኮ ነው ወደኛ የመጣው። አስፈሪ የሆነ ጌታ፣ የመዳንን መንገድ ያበጀልን ጌታ። ይሄ ጌታ እኛን ወደ ክብሩ፣ ወደ ውስጠኛው ክፍል እኮ ነው ያስገባል። ወደ ውስጠኛው ክፍል፣ ክብሩ ወዳለበት፣ glory ው ወዳለበት፣ ማንም ሊጠጋ ወደማይችል ወደዛ አስገብቶናል። እስቲ ገብቻለሁ በሉ። ገብቻለሁ። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። እንጸልይ ወንድም።
ክርስቲያን።